በጣም የሚገርም ነገር እኮ ነው። ሰው እንዴት አይኑ እያየ ጎርፍ ይገባል? መኪና ሁሉ ዳርዳሩን ቁሞ ጀግንነቱን ሊያሳይ ነው ባጃጅ ይዞ ጎርፍ የሚገባው። አይ ሰው አይኑ እያየ ሞት። በቆሎም ደረሰላቸው። በጣም አዎ፣ ውሃውም ደፍረስ ብሏል ዛሬ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ውድ የሀገሬ ልጆች ቪዲዮዬን like፣ share እያረጋችሁ አበረታቱኝ፣ ገድፉኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የእናንተ እገዛ ያስፈልገኛልና حبايبي ዛሬ እንግዲህ ጉዞ ላይ ጉዞ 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 ወደ ገጠር፣ ይሄ ገጠር አለቀኝ ብሏል ማለት ነው። ለምን እንደሆነ አላወቅኩትም። እንግዲህ ወደ ሀይቅ ጎራ እልና በቃ አንድ ቀን ካደርኩ ደግሞ ወደ ገጠር ሂጂ ሂጂ ይለኛል። ገጠር ምን እንዳለ አላቅም። እኔ እንጃ ምንድን ነው የሚባለው። የሆነ ነገር ያሰረኝ ነገር አለ ይመስለኛል። ጓደኞችም እንግዲህ እስኪ ግቢ ወደ ቤትሽ ሂጂ ምናምን ነገር እያሉ ይወቅሱኛል። እኔም ደግሞ ዛሬ ነገ እያልኩኝ እስካሁን ድረስ ቤቴ አልገባውም። ምን ይሻለኛል? እስኪ ምከሩኝ حبايبي ቅመሞች ምከሩኝ ማለት ነው፣ ምን እንደሚሻል ቁርጥ አርጌ ከቤተሰብ ከተማ ለመቀመጥ በጣም ከብዶኛል ማለት ነው። እና የእናንተ ምክር ያስፈልገኛል እላችኋለሁ የሀገሬ ልጆች። እና ብቻ እስኪ አካባቢውን የክረምቱ ድባብ እንዴት ነው? ዝናብ በፀሐይ ማለት ነው። መንገዶች በጭቃ በውሃ እንትን እያሉ ነውና አዝመራ እየተዘራ መሬቶች እየለመለሙ አረንጓዴ ቅጠል እየለበሱ ነው። እንግዲህ ይሄ አካባቢ አሎማ ይባላል። እንግዲህ የምታውቁት የዚህ ሰፈር ልጆች ሰፈራችሁን ጎብኙ፣ የናፈቃችሁ አካባቢያችሁን እያያችሁ ማለት ነው። ወደ ጎንቢሳ አካባቢ የምትከታተሉ ካላችሁ ማለት ነው። እና ይሄን ይመስላል። ጤፍ እየተዘራ ነው፣ በቆሎ ምናምን እና አረም አርማለሁ። ታውኛላችሁ ደግሞ አሳያችኋለሁ። አረም እሺ፣ አይጠፋኝም። የመዳም ኩሽና ብዙ ስራ አላስጠፋብኝም። ሰምታችኋል። ያማው በጣም
ብዙ ሚስጥሮች የሚባክኑ አሉ።
ኧረ አዎ ብዙ ነገር አለ።
ብዙ ችግር አለ።
አዎ አዎ፣ አልሐምዱሊላህ በጣም አላህ ያሳምረው ሁሉንም እስከ መጨረሻው። በጣም እውነት ነው ወላሂ እሱ ይማረን አላህ በጣም። እንግዳ ኧረ አዎ በጣም። እዚህማ ማሻአላህ ሆኗል። መስኖ ያለበት ቦታ እኮ አያስቸግርም። ስንዴ በልተዋል ብላጊ። አሁንም ቢሆን ያው ቶሎ ደግሞ በቆሎም ደረሰላቸው። በጣም አዎ፣ ውሃውም ደፍረስ ብሏል ዛሬ።
ዛሬ በደንብ ጥሏል፣ ደፍርሷል ውሃው። አይ ሰው በጣም እኮ የሚያሳዝን ነገር ነው። እንዴት አይኑ እያየ ጎርፍ ይገባል? መኪና ሁሉ ዳር ዳሩን ቆሞ ጀግንነቱን ሊያሳይ ነው እንዴ ጎርፍ ውስጥ የሚገባው? ተመልከቱ እንግዲህ ይሄን ጉድ በጣም የሚያሳዝን ነገር እኮ ነው።